በፌዴራል ከፍተኛ ፍርድ ቤት በነ አቶ ጃዋር መሐመድ የግል ሕክምና ላይ የሰጠውን ውሳኔ በመቃወም ጠቅላይ አቃቤ ሕግ ያቀረበውን ይግባኝ ያየው ፌዴራል ጠቅላይ ፍርድ ቤት ውሳኔ ለመስጠት ለየካቲት 16 ቀጠሮ ሰጥቷል። በሌላ በኩል በነ አቶ ጃዋር መሐመድ የሕክምና ቦታ ጉዳይ ቀደም ሲል የሰጠውን ትዕዛዝ ለምን እንዳላስፈጸመ የቃሊቲ ማረሚያ ቤት አስተዳደር ቀርቦ እንዲያብራራ ለዛሬ ቀጠሮ ይዞ የነበረው ፌዴራል ከፍተኛ ፍርድ ቤት የማረሚያ ቤቱ አዛዥ ባለመቅረባቸው በአካል እንዲቀርቡ በድጋሚ ትዕዛዝ ሰጥቶ ለየካቲት 16 ቀጠሮ ሰጥቷል። ሙክታር ጀማል ዝርዝሩን ይዟል።
ጠቅላይ ፍርድ ቤት ዛሬ የተሰየመው በእነ አቶ ጀዋር መሐመድ መዝገብ የተከሰሱ አራት ሰዎች በግል ሆስፒታል እንዲታከሙ የከፍተኛ ፍርድ ቤት አስተላልፈው የነበረውን ውሳኔ በመቃወም ጠቅላይ አቃቢ ሕግ የካቲት 9 2013 ያቀረበውን ይግባኝ ለመመልከት ተከሳሾችም በችሎቱ ላይ እንዲገኙ አዞ ነበር። ተከሳሾቹ በችሎቱ ላይ ያልቀረቡ ሲሆን ጠቅላይ ፍርድ ቤት ለምን እንዳልቀረቡ የቃሊቲ እስር ቤት አስተዳደርን ጠይቋል። የጠቅላይ ፍርድ ቤት ትዕዛዝ ደርሶት እንደነበረ የገለጸው የቃሊቲ እስር ቤት አስተዳደር በሰጠው ምላሽ እስረኞቹ ወደ ፍርድ ቤት ያልመጡት እስረኞቹን በአካል ከመውሰድ ይልቅ ባሉበት በፕላዝማ የቀጥታ ግንኙነት ችሎቱን እንዲከታተሉ ከኢትዮጵያ ማረሚያ ቤቶች ኮሚሽን በመታዘዙና እስረኞቹ በአካል ካልሆነ በፕላዝማ የቀጥታ ግንኙነት ችሎቱን አንከታተልም በማለታቸው እንደሆነ አስረድቷል። በችሎቱ ላይ የተገኙት ጠበቆች ተከሳሾችን ወክለው የቀረበው ይግባኝ ላይ እንዲከራከሩ ችሎቱ የወሰነ ሲሆን ጠቅላይ አቃቤ ሕግ ባቀረበው መከራከሪያ አንድ በቁጥጥር ስር ያለ እስረኛ የሕክምና አገልግሎት የሚያገኘው በመንግስት መሆኑንና የማንዴላ ሕግ ተብሎ የሚታወቀው ዓለም አቀፍ የእስረኞች ሕክምና አገልግሎት የኢትዮጵያን ሕገ መንግስትና የማረሚያ ቤቶች መተዳደሪያ ደንብን በመጥቀስ ተከራክሯል። በተጨማሪም ለተከሳሾች የግል ሆስፒታል ሕክምና የሚፈቀድ ከሆነ ሌሎችም እስረኞች በእኩልነት የማያስተናግድ ኢፍትሐዊነት መከተል ይሆናል ብሏል አቃቢ ሕግ። የተከሳሾች ጠበቆች በበኩላቸው የማንዴላ ሕግም ሆነ ሀገሪቱ ያወጣቻቸው ሌሎች ሕጎች መንግስት ለእስረኞች ምግብና ሕክምና እንዲያቀርብ ይደነግጋሉ እንጂ እስረኞች እንዲጠቀሙ አያስገድዱም በማለት ተከራክረዋል። ለእስረኞች እንደ መብት የተቀመጠ ስለሆነ መጠቀም ካልፈለጉ የመተው መብት አላቸው በማለትም ተከራክረዋል። የተከሳሾች ጠበቆች በተጨማሪም የኢፌዴሪ ሕገ መንግስት አንቀጽ 21 ንዑስ አንቀጽ 2ን በመጥቀስ እስረኞች በቤተሰቦቻቸው፣ ሐኪሞቻቸው፣ የእምነት አባቶቻቸውና የሕግ አማካሪዎቻቸው እንዲገናኙ መደንገጉን በመጥቀስ የሚፈጠር ኢፍትሐዊነት አሰራር የለም ብለዋል። የግራ ቀኙን ክርክር የሰማው ጠቅላይ ፍርድ ቤት ጉዳዩ ላይ ውሳኔ ለመስጠት ለፊታችን ማክሰኞ የካቲት 16 2013 ቀጠሮ ሰጥቷል። በሌላ ችሎት እነ አቶ ጀዋር መሐመድ የግል ሕክምና እንዲያገኙ ተላልፎ የነበረው ትዕዛዝ ለምን እንዳልተፈጸመ የቃሊቲ ማረሚያ ቤት አስተዳደር ቀርቦ እንዲያብራራ የፌዴራል ከፍተኛ ፍርድ ቤት ባዘዘው መሰረት የማረሚያ ቤቱ አስተዳደር ለችሎት በላከው ደብዳቤ የእስረኞቹን የግል ሕክምና መፈጸም ያልቻለው በጸጥታ ስጋት መሆኑን ገልጿል። ልደታ የሚገኘው የከፍተኛ ፍርድ ቤት በበኩሉ የታዘዘው የቃሊቲ ማረሚያ ቤት አስተዳደር በአካል ቀርቦ እንዲያብራራ እንጂ መልስ በጽሑፍ እንዲሰጥ ስላልሆነ አዛዡ ረዳት ኮሚሽነር ግርማ አደሬ ማክሰኞ የካቲት 16 2013 በአካል ቀርበው እንዲያብራሩ ትዕዛዝ ሰጥቷል። በሌላ በኩል በአሜሪካ መንግስታዊው ግብረሰናይ ድርጅት ዩኤስኤአይዲ እጩ አስተዳደር የሆኑት ሳማንታ ፓወር አቶ በቀለ ገርባን ጨምሮ 23ኛ ቀን የረሃብ አድማ ላይ የሚገኙት የኦሮሞ ተቃዋሚ ፓርቲ መሪዎች ጉዳይ እንዳሳሰባቸው ጠቅሰዋል። የኢትዮጵያ መንግስት የታሳሪዎቹን የሕክምና ሂደት ይልቁኑ እያባባሰ ነው ያሉት ሳማንታ ፓወር ጤናቸው ከዕለት ወደ ዕለት እየከፋ ነው ብለዋል። የኢትዮጵያ መንግስትም የያዘውን አቋም በመቀየር ችግሮች ሳይብሱ በጊዜ መፍትሄ እንዲያመጣ ሳማንታ ፓወር አሳስበዋል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።
ሙክታርን ለዘገባው አመሰግናለሁ። በኮቪድ-19 ዜናዎች በኢትዮጵያ ባለፉት የ24 ሰዓት ጊዜ ውስጥ 6901 ሰዎች የኮሮና ቫይረስ ምርመራ ተደርጎላቸው 837ቱ ላይ ቫይረሱ መገኘቱ ተረጋግጧል። ከእነዚህ ውስጥ 704ቱ አዲስ አበባ፣ 59ኙ ኦሮሚያ ክልል የተገኙ ሲሆን 36 በሲዳማ ክልል፣ 21ዱ በአማራ ክልል የተገኙ መሆኑን ዕለታዊው የጤና ሚኒስቴር መግለጫ አስታውቋል። 6 ሰው በደቡብ ክልል፣ 5 በቤንሻንጉል፣ 4 በሐረሪ፣ ሁለት በአፋር ክልል መገኘታቸውንም ጨምሮ ዘርዝሯል። በዚሁ ባለፈው የ24 ሰዓት ጊዜ ውስጥ 9 ሰዎች በአዲስ አበባ፣ አንድ ሰው በኦሮሚያ ክልል ሕክምና ማዕከል በኮቪድ-19 ሳቢያ ሕይወታቸው ማለፉን መረጃው ጨምሮ አመልክቷል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዓለም አቀፍ የኮቪድ-19 ዜና። እጅግ ባለጸጎቹ የዓለም ሀገሮችና የመድኃኒት ኩባንያዎች በከፋ ሁኔታ ድሃ ለሆኑ ሀገሮች የኮሮና ቫይረስ ክትባት ለማቅረብ በዛሬው ዕለት ቃል ሊገቡ እየተሰናዱ ናቸው። ይህ ይፋ የተደረገው የዓለም በኢንዱስትሪ ባለጸጎቹ ሀገሮች ቡድን G7 አባል ሀገሮች መሪዎች በይነ መረብ ጉባኤ ከመከፈቱ አስቀድሞ ነው። መሪዎቹ የኮቪድ-19 ዓለም አቀፍ ወረርሽኝን መዋጋትንና የዓለም ኢኮኖሚንም መልሶ መገንባትን በሚመለከቱ አጀንዳዎች ላይ ይነጋገራሉ። የዓለም የጤና ድርጅት የኮሮና ቫይረስ ክትባት በትክክል ካልተደረሰ በስተቀር ወረርሽኙ ለረጅም ጊዜ እንደሚቀጥል የታወቀ ነው ሲል ሲያስጠነቅቅ መክረሙ ይታወቃል። ዩናይትድ ስቴትስ ፕሬዚደንት ጆ ባይደን በጂ7 የመሪዎች ጉባኤ ላይ ዛሬ ለመጀመሪያ ጊዜ ይሳተፋሉ። ከዚህም በኋላ ወደ ሚቺጋን ካላማዙ ከተማ ሄደው የፋይዘር ኩባንያን የኮቪድ-19 ክትባት ማምረቻ ይጎበኛሉ፣ ከሰራተኞቹም ጋር ይነጋገራሉ። አፍሪካ አህጉር በአሁኑ ጊዜ የኮሮና ቫይረስ ተጋላጮች ቁጥር ከ100 ሺህ ማለፉንና ሀገሮቹ የደረሳቸው የኮቪድ-19 ክትባት አቅርቦት ግን እጅግ አናሳ መሆኑን የአሶሺየትድ ፕሬስ ዘገባው ጨምሮ አመልክቷል። በሩሲያ ባለፈው 24 ሰዓት ጊዜ ውስጥ 13,500 ገደማ አዲስ የኮሮና ቫይረስ ተጋላጮች የተገኙ ሲሆን 470 ሰዎች መሞታቸው ተገልጿል። በጃፓን በዋና ከተማዋ ቶኪዮ በሚገኝ የኢሚግሬሽን ማዕከል አዲስ አይነት የኮሮና ቫይረስ ዝርያ መከሰቱን የሀገሪቱ የጤና ጥበቃ ተቋም አስታውቋል። እዚህ እንዳለ ዩናይትድ ስቴትስ ዋሽንግተን ክፍለ ሀገር ሲያትል ከተማ የሚኖሩ አንዲት የ90 ዓመት አረጋዊት ኮቪድ-19 ክትባት ቀጠሯቸው እንዳያመልጣቸው በማለት 9 ኪሎ ሜትር በበረዶ ውስጥ በእግራቸው ተጉዘው መከተባቸውን የኒውዮርክ ታይምስ ጋዜጣ ዘግቧል። ፍራንሲስ ጎልድማን የወረደው በረዶ ብዙ በመሆኑ መኪና ነድቼ መሄዱ ይቅርብኝ ብለው በመወሰን የበረዶ ቦት ጫማቸውን አድርገውና የእግር ጉዞ ምርኩዛቸውን ይዘው ለ3 ሰዓት ተኩል ገስግሰው የሚከተቡበት ሆስፒታል መድረሳቸውንና ክትባታቸውን ከተወጉ በኋላ ወደ ቤታቸው በእግራቸው መመለሳቸውን ነው የዘገበው። ባለፈው ዓመት የታፋ መጋጠሚያ አጥንት ስለተቀየረልኝ ነው እንጂ ባይሆን ኖሮ ያን ጉዞ ማድረጉ ይከብደኝ ነበር ብለዋል አረጋዊቱ። ዩናይትድ ስቴትስ ከሳውዲ አረቢያ ጋር ያላትን ግንኙነት ለሰብአዊ መብትና ለሕግ የበላይነት አጽንኦት በመስጠት እንደገና አመጣጥና የምትጀምር መሆኗን ዋይት ሀውስ እና የውጭ ጉዳይ ሚኒስቴር አስታወቁ። ኢራን ጋር ተፈርሞ የነበረውንና የቀድሞ ፕሬዚደንት ዶናልድ ትራምፕ የዛሬ 3 ዓመት ገደማ ዩናይትድ ስቴትስን እንድትወጣ ያደረጉበት የኒውክሌር ስምምነት እንዲያንሰራራ ማድረግን ጨምሮ ከቴህራን ጋር ለመነጋገር ዝግጁ መሆኗን ዋሽንግተን አስታውቃለች። አሉላ ከበደ የአሜሪካ ድምፅ ዘጋቢዎች ሲንዲ ሴን እና ፔኒ ዲክሰን ያጠናቀሯቸውን ዘገባዎች እንደሚከተለው።
የቀድሞ የዩናይትድ ስቴትስ ፕሬዚዳንት ትራምፕ ጠንካራ አቋም ለሚታይባቸው የሳውዲው ልዑል አልጋወራሽ ሙሐመድ ቢን ሳልማን የዩናይትድ ስቴትስ መሳሪያዎችን በመግዛት ግዙፍ ግብይት ነው የፈጸሙት ሲሉ ነበር ለግንኙነታቸው ይሁንታ ማረጋገጫ የሰጡት። የዋይት ሀውስዋ ቃል አቀባይ የን ሳኪ በቅርቡ ፕሬዚዳንት ባይደንም ልዑሉን ለማነጋገር ቀዳሚውን እርምጃ ይወስዱ ይሆን በሚል ከጋዜጠኞች ለቀረበላቸው ጥያቄ ሲመልሱ ግን የፕሬዚዳንት ባይደን አቻ እኮ ንጉሥ ሰልማን ናቸው ሲሉ ነበር ባጭሩ የመለሱት። እርግጥ ነው የ85 ዓመቱ ንጉሥ ሰልማን ናቸው የፕሬዚዳንት ባይደን አቻ። ይሁንና የ35 ዓመቱ ልጃቸው ልዑሉ ናቸው በተግባር አገሪቱን እየመሩ እንዳሉ ተደርገው የሚወሰዱት። ወጣቱ ልዑል ራሳቸውን የለውጥ አራማጅ አድርገው ያቅርቡ እንጂ እንደ አውሮፓውያን የዘመን አቆጣጠር በ2018 ኢስታንቡል ላይ እጅግ ዘግናኝ በሆነ መንገድ አካሉ ተቆራርጦ የተጣለውን የዋሽንግተን ፖስት ጋዜጣ አምደኛ ጅማል ካሾግጂን ግድያ ጨምሮ በከፍተኛ የሰብአዊ መብት ጥሰት ቅሌቶች የተወረሱ ናቸው።
በሳውዲ አረቢያ የሰብአዊ መብት አያያዝ ላይ ልዩ ትኩረት እንደሚያደርግም የባይደን አስተዳደር ይፋ አድርጓል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ።
President Biden has been very clear in saying that if Iran comes back into full compliance with its obligations under the JCPOA, the United States will do the same thing.
የአሜሪካ ሕዝብ ዩናይትድ ስቴትስ ሪያድን አስመልክታ የምትከተለው ፖሊሲ ለሕግ የበላይነትና ለሰብአዊ መብት ጥበቃ ቅድሚያ ትኩረት መሰጠትን የሚያረጋግጥ እንዲሆን ይፈልጋል። ለዚህም ነው ቅድሚያ ትኩረት የምንሰጥባቸው ጉዳዮች በሚገናኙባቸው ቦታዎች በትብብር መስራት የምንፈልገው። ይሁንና ፍላጎታችንና ከፍ ያለ ዋጋ የምንሰጣቸውን ጉዳዮች ግልጽ ከማድረግ ወደኋላ አንልም።
ሪያድ ዋሽንግተን ለምትወስደው አይቀሬ ነው የተባለ ግዙፍ ለውጥ ራሷን ታዘጋጅ ሲሉም ተንታኞች ይህንኑ ያረጋግጣሉ። ከሳውዲ ወደ ተቀናቃኟ ኢራን ስንሻገር ደግሞ የፕሬዝዳንት ባይደን አስተዳደር እዚህም ላይ የቀድሞውን ፕሬዝዳንት ትራምፕ አስተዳደር አካሄድ ከመሰረቱ የሚቀይር እርምጃ እንደሚወስድ ይጠበቃል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትላንትናው ዕለት E3 በሚል መጠሪያ ከሚታወቁትና ፓሪስ ላይ ከተገናኙት የብሪታንያ፣ የፈረንሳይና የጀርመን አቻዎቻቸው ጋር በቪዲዮ ኮንፈረንስ አማካኝነት ተገናኝተው ተወያይተዋል። ባይደን ቴህራን የመጀመሪያውን እርምጃ መውሰድ አለባት የሚል አቋም እንዳላቸው ነው ብሊንከን ያስረዱት።
And the American people expect that U.S. policy towards Riyadh prioritize the rule of law, respect for human rights, and that's why we will cooperate.
የኢራኑ የውጭ ጉዳይ ሚኒስትር ሞሐመድ ዣቫድ ዛሪፍ በበኩላቸው የዋሽንግተን እርምጃ መቅደም አለበት ባይ ናቸው። በዛሬው ዕለት በትዊተር አማካኝነት ባስተላለፉት በዚህ መልእክት ዩናይትድ ስቴትስ ያለምንም ቅድመ ሁኔታ ሁሉንም የቀደሙትንም ሆነ ዳግም የተጣሉትን አሊያም ትራምፕ እንደ አዲስ የሰየሟቸውን ማዕቀቦች በሙሉ ማንሳት አለባት ሲሉ አሰፈሩ። ዛሪፍ አክለውም ኢራንም ወዲያውኑ ሁሉንም የማስተካከያ እርምጃዎች ትወስዳለች ብለዋል። የባይደን አስተዳደር ቀደም ሲልም በኢራን የተባበሩት መንግስታት ዲፕሎማቶች ላይ ተጥሎ የነበረውን በኒውዮርክ ከውስን አካባቢዎች ውጭ እንዳይንቀሳቀሱ የሚያደርገውን ውሳኔ ያላላው የባይደን አስተዳደር ማን ይቅደም የሚለው ጉዳይ የኢራን የኒውክለር ስምምነት ተግባራዊ የሚሆንበት እቅድ እንዲደናቀፍ ምክንያት እንዲሆን አይፈቅድም ተብሎ ተጠብቋል።
አሉላ ከበደን አመሰግናለሁ። በቀጣዩ ዘገባ ደግሞ የዩናይትድ ስቴትስ ብሔራዊ የጠፈር ሳይንስ ምርምርና አስተዳደር ተቋም ናሳ ፐርሴቨረንስ ወይም ጽናት የተሰኘውን መንኮራኩር በተሳካ ሁኔታ ማርስ ላይ አሳርፏል። የአራሽ አራብሳዲን ዘገባ ሀብታሙ ስዩም እንደሚከተለው ያቀርብልናል።
ከፍሎሪዳ ኬፕ ካናቫል ከተወነጨፈ 7 ወራትን ያሳለፈው የናሳ ፐርሴቬራንስ ወይንም ጽናት መንኮራኩር ግማሽ ቢሊዮን ኪሎ ሜትር የሚያካልለውን የጠፈር ጉዞ የማርስ ፕላኔት ወለል ላይ በማረፍ አጠናቋል። የሚቀረው ተልዕኮ በቀዩ ፕላኔት ላይ የቀደመ ሕይወት ምልክቶችን መፈለግ ነው። ለአሁኑ ሎሪ ግሌዝን የመሰሉ የናሳ ተመራማሪዎች ከአስጨናቂው መንኮራኩሩን የማሳረፍ ሂደት በኋላ እፎይታ ላይ ይገኛሉ።
It is definitely the most dangerous thing we
ማድረግ ከነበረብን ሁሉ በእጅጉ አደገኛ ተግባር ነው። እጅግ ፈታኝ የነበረው የማርስን ከባቢ አየር አልፎ መግባቱ ነበር። የማርስ ከባቢ አየር በጣም ስስ ነው። የምድርን ከባቢ አየር 100ኛ ቢሆን ነው። ለመዝለቅ ስንሞክር የምር ግለት እንዲሰማን የሚያደርግ በቂ ከባቢ አየር ነው። ሊጎትተን የሚችል ግን አልነበረም። ስለሆነም በጣም ፈታኝ ነበር።
ናሳ መንኮራኩሩን ጄዚሮ በተሰኘው ረባዳ ስፍራ ላይ ለማሳረፍ ነበረ ያነጣጠረው። ይህ ስፍራ ከጊዜያት በፊት በሕይወት ለመቆየት ወሳኝ በሆነው ውሃ የተሞላ እንደነበረ ሳይንቲስቶች ያምናሉ። ፐርሰቨራንስ ናሳ በማርስ ፕላኔት ላይ ያሳረፈው ትልቁ ተሽከርካሪ ነው። አብሮው ኢንጂኒዩቲ፣ ልቅና ወይንም ብልህነት ብለን ልንተረጉመው የምንችለው ሄሊኮፕተር ይዟል። በጋራ የማርስን ምድር ያስሳሉ። ለዓመታት የዘለቀውን ከምድር ውጭ ሕይወት አለ የሚለውን ጥያቄ የሚመልሱ ናሙናዎችን ይሰበስባሉ። የናሳው ቶማስ ዞርባቼን እንደሚሉት ግን ተልእኮው ይሄ ብቻ አይደለም።
አስደሳቹ ነገር ማረፉና ሕይወት በምድር ላይ ከተፈጠረበት ጀምሮ ያለውን ጥንታዊ ሕይወት የሚጠቁሙ ናሙናዎችን መፈለግ፣ መመርመር መቻሉ ብቻ አይደለም። ተስፋ እንዳደረግነው ከሄደ ይህ ተሽከርካሪ በመጀመሪያው ዙር የማርስ ጉዞው የሰበሰባቸውን ናሙናዎች ወደ መሬት እናመጣለን።
ፐርሴቨራንስ አንድ የማርስ ዓመት ወይንም በምድር አቆጣጠር 2 ዓመታትን በፕላኔቷ ላይ እንደሚያሳልፍ እቅድ ተይዞለታል። በአንድ ወቅት የጄዚሮን ረባዳ ስፍራ ሞልቶት የነበረውን ወንዝ ማረፊያ ቀጠና ያስሳልም ተብሎ ይጠበቃል።
በመጨረሻም በደቡባዊ የአሜሪካ ክፍለ ግዛቶች ቴክሳስን ጨምሮ በሉዊዚያና፣ ሚሲሲፒ፣ ኦክላሆማ፣ ኬንታኪ፣ ዌስት ቨርጂኒያ እና ቨርጂኒያ ግዛቶች ውስጥ ሰሞኑን ለቀናት የዘለቀውና አውሎ ነፋስንና በረዶን የቀላቀለው ኃይለኛ የአየር ሁኔታ
የኢትዮጵያ የውጭ ጉዳይ ሚኒስቴር ትናንት ምሽት ባሰራጨው መግለጫ የሱዳን መንግስት በሁለቱ ሀገሮች የድንበር ጉዳይ የሚታዩ ችግሮችን የማባባስና የትንኮሳ ተግባር እየፈጸመ መሆኑን በመግለጽ ድርጊቱን በጥብቅ አውግዟል። በሁለቱ ሀገሮች መካከል የሚደረግ ግጭት የሚያስከትለው የጋራ ጉዳት እጅግ ከባድ እንደሚሆንም የኢትዮጵያ መንግስት እንደሚያምን መግለጫው ይናገራል። ስለሆነም ይላል የጽሑፍ መግለጫው፣ ስለሆነም በሱዳን መንግስት ወታደራዊ ክንፍ የሚነፋው የጦርነት መለከት የሶስተኛ ወገንን ጥቅም የሚያገለግልና የሱዳንን ሕዝብ ጥቅም ለመስዋዕት ያቀረበ እንደሆነ የኢትዮጵያ መንግስት ጽኑ እምነት ነው ሲል ያስገነዝባል። መግለጫው ሁለቱ መንግስታት በድንበር ወይንም በመሬት ይገባኛል የሚነሳ ማንኛውንም ክርክር ሊፈቱ የሚያስችሏቸው ሕጋዊና ሰላማዊ ዘዴዎች እንዳሏቸውም ያትታል። የሱዳን ብሔራዊ ጦር ሰራዊትም እነዚህን መሠረታዊ መርሆችንና ዓለም አቀፍ ሕግጋትን በጣሰ መልኩ ባለፈው ህዳር ወር የኢትዮጵያን መሬት መውረሩን መግለጫው አስረድተዋል። ሱዳን ይህን በማድረጓ የጋርዮሽ ድንበር ስምምነቶችን ጥሳለች። በእነዚህ ሁለቱ መንግስታት በተፈራረሙባቸው ስምምነቶች መሠረት የሁለቱም አገር ዜጎች በድንበሩ አካባቢ ከሚገኙ የእርሻ መሬቶቻቸው አይፈናቀሉም። ይህም ስምምነት የድንበሩ ጉዳይ በሌላ ስምምነት እስካልተለወጠ ድረስ እንደ ጸና ይቆያል የሚለውን አንቀጽ በሱዳን እንደተጣሰ መግለጫው ዘርዝሯል። ኢትዮጵያ አሁንም የሁለቱ አገሮች የድንበር ውዝግብ ሰላማዊ በሆነ መንገድ እንዲፈታ ያላትን ጽኑ አቋም በመግለጽ የሱዳን መንግስት ወረራውን እንዲቀለብስ፣ ከትንኮሳ እንዲታቀብና የድንበሩን ጉዳይ በሰላማዊ መንገድ ለመፍታት እንዲሰራ መግለጫው ጠይቋል። በመጨረሻም የአፍሪካ ወንድም ሀገራት በሱዳንና በኢትዮጵያ መካከል የተፈጠረውን የድንበር ውዝግብ ቀደም ሲል በተደረሰባቸው ስምምነቶች መሰረት እንዲፈታ የሱዳንን መንግስት እንዲመክሩ መግለጫው ጥሪ አቅርቧል። የሱዳን ሕዝብም የሁለቱን አገሮች ጥቅም የሚጎዳና የሦስተኛ ወገንን ጥቅም ለማስከበር እየሠራ ነው ባለው በሱዳን መንግስት ጫና እንዲያሳድር ጠይቋል። መለስካቸው አምሃ ለአሜሪካ ድምፅ
ብረቶች አስመስሎ ከሰሜን የኢትዮጵያ ክፍል ወደ መሀል ሀገር ሊገቡ የነበሩ 23 ሳጥን ፈንጂዎች በቁጥጥር ስር መዋላቸውን በኢትዮጵያ ጉምሩክ ኮሚሽን የኮምቦልቻ ቅርንጫፍ ጽሕፈት ቤት አስታወቀ። ግዙፍ ሕንፃዎችንና ድልድዮችን ማፍረስ እንደሚችሉ የሚነገርላቸው ፈንጂዎች በሰሜን ወሎ ጉባ ላፍቶ ወረዳ ነው ከትላንት በስቲያ በቁጥጥር ስር የዋሉት ይላል መስፍን አራጌ የላከው ዘገባ። ቀጥሎ ይቀርባል።
በፌዴራሉ ጉምሩክ ኮሚሽን የኮምቦልቻ ቅርንጫፍ ጽሕፈት ቤት ኃላፊ ሰማን ዳውድ ለአሜሪካ ድምጽ ሬዲዮ እንደገለጹት ባልተለመደ ሁኔታ ፈንጂዎቹን ቆራሊዮ ወይም የወዳደቁ ብረቶች አስመስሎ ወደ መሀል ሀገር ለማሳለፍ ሲሞከር ነው በቁጥጥር ስር የዋሉት።
ጠንከር ያለ ፍተሻ እያደረግን ያለ ነው። በተለይ ከዚህ ከመንግስት ሕግ ማስከበር ዘመቻው ጋር ተያይዞ ከዛ ወደዚህ የሚመጡ ያልተለመዱ እንቅስቃሴዎች አሉ። እነዚህን ያልተለመዱ እንቅስቃሴዎች በየጊዜው እንተነትናለን። ለምሳሌ እዛ አካባቢ ቆራሌው የሚባል በተለምዶ ይሄ ውድቅዳቂ ብረት ጎማዎችን ምናምን ጭኖ የሚንቀሳቀሱ ሰዎች አሉ። እንደዚህ አይነት እንቅስቃሴዎች ከዚህ በፊት ከተለመዱ አልነበሩም። አሁን እንደዚህ አይነት እንቅስቃሴዎች ሲመጡ ምንድን ነው behind ሊሆን የሚችለው ምለው እያንዳንዱ ያልተለመደ እንቅስቃሴ ሲኖር እንተነትናለን እና ከዛ ትንታኔ ተነስተን እንፈትሻለን። በደንብ አድርገን እንፈትሽ ፈንጆች በቆራሌው ስር ተደብቀው ነው የተገኘው። አሁን እኛ ጋር የገባው 23 ሳጥን ነው። ሳጥኖቹ ውስጥ 7 የሚይዝ አለ። እንደገና አሁን መክፈትና ማየት አልቻልንም። ምክንያቱም ያው ፈንጅ ስለሆነ በባለሙያ ስለሆነ ተፈቶ የሚታየው exact figure ማየት አልቻልንም። ግን በዚህ ፈንጁ ኮንቲነር አለው። የፈንጁ ኮንቲነር ወደ 23 ኮንቲነር የሚሆን ነው። የአንዳንዱ 7 ሳሙና የሚመስል ፈንጅ አለው ማለት ነው። ተሽከርካሪው የኮድ 3 የሰሌዳ ቁጥር 21084 አዲስ አበባ ነው። የተሽከርካሪው አሁን ባለው የምርመራ ሁኔታ ከደቡብ ክልል ወደ ትግራይ ክልል ሄዶ ከትግራይ ክልል ሲመለስ ነው ይሄን ጭኖ የመጣው ማለት ነው።
ሊያደርሱ የሚችሉት ጉዳት መጠን ማወቅ ይቻል ይሆን?
እንደ ማስረጃ ሳይሆን እንደ መረጃ የፌዴራል ፖሊስ ያው ለዚያ የሰጠውን ዜና ምናልባት አይታችሁት ከሆነ primary investigation ላይ ነው ያለው ጉዳዩ። 4 ተጠርጣሪዎች አሉ። ይሄ ፈንጅ ምናልባትም አሁን እንደሚነግሩን በጣም ትልልቅ ህንፃዎችን ለማፍረስ፣ ድልድዮችን ለማፍረስ እና እነዚህ በጦር ሜዳ ደግሞ ታንክ የመሳሰሉት ከባድ ተንቀሳቃሽ መሳሪያዎችን ለማፈንዳት የሚያገለግል ከፍተኛ የማፈንዳት አቅም ያላቸው ናቸው ነው የሚሉን። ይህንን የሚመለከተው አካል አሁን ፌዴራል ፖሊስ ተረክቦታል እቃውን። ከታየ በኋላ በዝርዝር ምናልባትም የሚመለከተው አካል መግለጫ ይሰጥበታል ብዬ እጠብቃለሁ።
ፈንጂዎቹ ከትናንት በስቲያ ወልዲያ ከተማ መግቢያ በሚገኘው ዶሮ ግብር መቆጣጠሪያ ጽሕፈት ቤት አካባቢ ነው በቁጥጥር ስር የዋሉት። በተለይ የኮምቦልቻ ጉምሩክ ቅርንጫፍ ጽሕፈት ቤት በሚንቀሳቀስባቸው የምስራቃዊ አማራ አምስት ዞኖች ባለፉት 6 ወራት ብቻ ከ100 ሚሊዮን ብር በላይ የሚገመት የጦር መሳሪያን ጨምሮ የተለያዩ ህገወጥ እቃዎች በኮንትሮባንድ መልክ ሊገቡ ሲሉ መያዛቸውን ኃላፊው ያስረዳሉ።
አሁን በዚህ በ6 ወሩ ውስጥ አጠቃላይ በቅርንጫፉ የተያዘው 119 ሚሊዮን ብር የሚያወጣ እቃ አጠቃላይ ተይዟል። ከነዚህ ውስጥ አንዱ የጦር መሳሪያ ነው፣ ሌላው ሽሻ ነው፣ ሁለተኛ ልባሽ ጨርቅ፣ አራተኛ ምግብና ከምግብ ጋር ተያይዞ ያሉ ሸቀጦች ናቸው። የጦር መሳሪያውን በተመለከተ ያው አሁን ተተኳሽ ከ10,000 በላይ ተይዟል። ክላሽም እንደዚሁ በርከት ያለ ክላሽ ተይዟል። ሽጉጥ ተይዟል። አሁን ደግሞ መጨረሻ ላይ ፈንጅ ተይዟል። እንግዲያው እነዚህ የሁላቸውም ዓላማቸው በተለያየ ዘርፍ ቢሆንም አንድ ነው። በኢኮኖሚ፣ በፖለቲካ እና በማህበራዊ ዘርፍ ህብረተሰቡ ላይ ጥቃት ማድረስ፣ መንግስትን እንዲዳከም ማድረግ፣ ከዛ በኋላ ያልተረጋጋች ኢትዮጵያን እውን ማድረግ ነው የነሱ ዓላማ ማለት ነው።
የኮንትሮባንድ እንቅስቃሴው ካለፈው ዓመት ጋር ሲነጻጸር በአሳሳቢ ሁኔታ መጨመሩን ነው አቶ ሰማን ያብራሩት።
አምና በአመቱ የተያዘው በዚህ ቀጠና ወደ 84 ሚሊዮን የሚሆን የኮንትሮባንድ ዕቃ ነው የተያዘው። በዚህ 6 ወር ብቻ አሁን 119 ሚሊዮን ተይዟል። ስለዚህ የአምና ከአመቱ የበለጠ በዚህ 6 ወር ተይዟል ማለት ነው።
ይሁን እንጂ ህዝቡ ከመቼውም ጊዜ በተሻለ ከጸጥታ ኃይሉ ጋር በመተባበሩ በኮንትሮባንዱ ሊደርስ የሚችለውን ጉዳት መቀነስ መቻሉን ጠቁመዋል።
ኤርትራ ቴሌቪዥን ከቀረበው የፕሬዝደንት ኢሳያስ አፈወርቂ ቃለ መጠይቅ ኢትዮጵያን በሚመለከት ካነሷቸው ነጥቦች መካከል የተወሰኑትን በትላንቱ ፕሮግራማችን ማቅረባችን ይታወሳል። በኢትዮጵያና በኤርትራ መካከል የሰላምና ትብብር ስምምነት ከተፈረመ በኋላ ሰላሙ ያልተዋጠላቸው የህወሓት መሪዎችና ደጋፊዎች ሰላሙን ለማሰናከል ሲሰሩ ነበር። በሰሜን እዝ ላይ እርምጃ የወሰዱትም አዲስ አበባ ያለውን መንግስት ለመገልበጥና ወደ ኤርትራ ለማምራት ነበር ማለታቸው ይታወሳል። አሁን በስልጣን ላይ የሌለውን የትግራይ ክልል መንግስት ህጋዊ ወኪል ነኝ ያሉን አምባሳደር ፍስሐ አስገዶም ምላሽ እንዲሰጡበት ጋብዘናል። በምን ተአምር ነው ህወሓት ክልሉን ከመከላከል አልፎ አስመራና አዲስ አበባ ሊሄድ እቅድ ነበረው የሚሉት ሲሉ ጠይቀዋል። አምባሳደር ፍስሐ በተለያዩ ሀገሮች በአምባሳደርነት ያገለገሉ ናቸው። ለተነሱት የተለያዩ ነጥቦች ምላሽ በመስጠት ይጀምራሉ።
አመሰግናለሁ ለሰጣችሁኝ ዕድል። የፕሬዚደንት ኢሳያስ ቃለመጠይቅ በሚገርም ሁኔታ የኤርትራ ሰራዊት ትግራይ ውስጥ ገብቶ የሚፈጽመው ያለ ግፍ እውነት ነው ወይም ውሸት ነው ብለው ሊናገሩ ሁሉ እጠብቅ ነበረ። እሳቸው የሚያወሩት እንዲያውም በአሁኑ ሰዓት እንደዚህ አይነት ስቃይና መከራ በትግራይ ሕዝብ ላይ ያዘዘ የአንድ ሀገር መሪ ሞራል ብቃትም የላቸውም ስለ ኢትዮጵያ ለመናገር። አንደኛ በትግራይ ላይ የተደረገው ዝግጅት ከቀን አንድ ጀምሮ ነው። ኢሳያስና አብይ እውነት መስሎን እኛ በሁለቱ ሀገሮች ሰላም ይፈጥራሉ ብለን ስንጠብቅ አሁን ስናየው ከመጀመሪያውኑ ጀምሮ ምልክቶችም ነበሩ። በትግራይና በህወሀት ላይ ያነጣጠረ ነው። ትዝ የሚላችሁ ከሆነ ጋዜጠኞች ናችሁና archive ን ማየት ትችላላችሁ። ኢሳያስ አፈወርቂ ሳዋ ላይ ሆኖ ነው መሰለኝ የኢትዮጵያ መንግስት የሰላም ጥሪ አቅርቦልን ልኡካን ወደ አዲስ አበባ እየላኩ ነው ብለው ለህዝባቸው ሲናገሩ ቀጥለው ያሏት አረፍተ ነገር በዚህ ሰላም ግንኙነት ወያኔ ይታጠባል፣ የወያኔ legacy ታሪኩ ምኑም ይታጠባል፣ ጨዋታው አበቃለት ነው ያሉት። በነገራችን ላይ በጣም በሚገርምሽ መልኩ የእሳቸው ቃለመጠይቅና በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ ቃለመጠይቅ በቪኦኤ ሳዳምጥ ነበረ። አንድ ነው ጽሁፍ፣ አንድ ነው script ኡ። ሁኔታውን ሲገልጹ ውሸት ሲደጋገም እውነት ይመስላል እንደተባለው በምን ተአምር ነው ህወሀት ክልሉን ከመከላከል አልፎ አስመራና አዲስ አበባ ሊሄድ እቅድ ነበረው የሚሉት? አስመራን ቀርቶ አዲስ አበባን ቀርቶ ሰላማችን ስጡን፣ ክልላችንን ራሳችንን እናስተዳድራለን ብሎ ነበር ምርጫ ያደረገው።
ፕሬዚደንት ኢሳያስ በትግራይ ምርጫ የተካሄደው ለሚቀጥለው የጦርነት እቅድ መነሻ ነበር፣ በሰሜን እዝ ላይ እርምጃ የወሰዱትም አዲስ አበባ ያለውን መንግስት ለመገልበጥና ወደ ኤርትራ ለማምራት ነበር ብለዋል በቃለ መጠይቃቸው። አምባሳደር ፍስሐ ምላሽ አላቸው።
ትግራይ ላይ የተደረገው ምርጫ የኢትዮጵያ ህገ መንግስት ምን እንደሚፈቅድ ምን እንደማይፈቅድ ኢሳያስ አፈወርቂ ሊነግሩን አይችሉም። ስለ ህገ መንግስት፣ ስለ ስርዓተ መንግስት ምንም የሚያውቁት ነገር የላቸው። ስለ ህግ ማስከበር አለማስከበር፣ ሌላ ከኛ የተሻለ ዲሞክራሲ ስርዓት ያለው ሀገር ምርጫ የሚያውቅ፣ ምርጫ ቦርድ ያለው፣ ክልላዊ መስተዳደር ያለው ሀገር መጥቶ እንደዚህ ጥፋት ሰርታችኋል፣ ትክክል አይደላችሁም ቢለን ልንማርም እናዳምጣለን። ስለዚህ ምንም ሊነግሩናቸው አያገባቸውም ነው መልሱ። ህገ መንግስታችን ምን እንደሚፈቅድ እውቀቱም ሞራሉም የላቸው። ህገ መንግስት የለም ኤርትራ ውስጥ። ስርዓተ መንግስት የሚባል ነገር የለም ኤርትራ ውስጥ።
በሰሜን እዝ ላይ ተወሰደ ስለተባለው እርምጃ ደግሞ አምባሳደር ፍስሐ አብራርተዋል።
ስለ ሰሜን ውስጥ ተደጋግሞ ይነገራል። ኢሳያስ አፈወርቂ፣ የአማራ ሚሊሻ፣ የአማራ ክልል መንግስት፣ አብይ አህመድ ትግራይን ሊወሩ የተዘጋጁት ለ3 ዓመት ነው። ይሄ ሰሜን እዝ እርምጃ ከመወሰዱ ከ3 ቀን በፊት የትግራይ ክልል ርዕሰ መስተዳድር ፕሬዚደንት ዶክተር ደብረጽዮን ሊወርን ነው፣ ሰራዊታቸው ከበውናል ብለው ለዓለም ለኢትዮጵያ ሕዝብ አሳውቋል። ስለሆነም ሐሙስ ሊበላህ የነበረ፣ ሊያጠፋህ የነበረ የሰሜን እዝ መረጃው ደርሰህ ሮብ ብትቆጣጠረው የጦርነት ህግጋት ነው። ኢሳያስና አብይ እንደሚሉት ከመሬት ተነስቶ አይደለም። ስለዚህ የሰሜን እዝ መመሪያ ተሰጥቶት ሶማሌ ክልል ላይ እንደተደረገው የትግራይ አመራርን ባሉበት በልተው ህዝቡንም ሊጨርሱ ስለነበረ የክልሉ መንግስት እርምጃውን ወስዷል። ይህ ሀቅ ነው። ነገ ጠዋት የሚወጣ አልተካደም።
የኤርትራው መሪ በትግራይ ላይ እያደረሱ ያለው ግፍ ያሉትንም ዘርዝረዋል።
የኢሳያስ አፈወርቂ በትግራይ ላይ የሚያደርሰው ያለ ግፍ፣ ከትውልድ ወደ ትውልድ የሚተላለፈው ታሪክ ስለ እሱ ነው መነገር ያለበት እና ተጠያቂም ይሆናል።
አምባሳደር ፍስሐ አያይዘውም ትግራይ ውስጥ ያለው የኤርትራ ወታደራዊ ኃይል የሚቆጣጠረው የለም ብለዋል። አያይዘውም
የተባበሩት መንግስታት የሰብአዊ ኮሚሽኑ ኦቻ ለጸጥታ ምክር ቤት ሪፖርት ሲያደርግ ትግራይ ውስጥ ያለው የኤርትራ ሰራዊትና የአማራ ክልል ሚሊሻ አብይ አህመድ ሊቆጣጠረው አይችልም ብሎ ሪፖርት አድርጓል። ይህንን ነው መስማት ያለባቸው።
በመጨረሻም ፕሬዚደንት ኢሳያስ ከኢትዮጵያ ሕዝብና መንግስት ጋር በጋራ መስራት የምርጫ ጉዳይ ሳይሆን ስትራቴጂያዊ ግዴታ ነው ብለዋል። የአምባሳደር ፍስሐ አስገዶም ምላሽ።
ከኢትዮጵያ መንግስት ጋር አብሮ መስራት ለምን ዓላማ ነው? ከኢትዮጵያ መንግስት የሚለው ፕሬዚደንት ኢሳያስ ከአብይ አህመድ ጋር ሆኖ የትግራይ ህዝብን ማንበርከክና ማጥፋት ነው። ትርጉሙ እሱ ነው። ስለሆነም የስትራቴጂክ አጋርነት ከኢትዮጵያ ጋር አሁን እኛ ስናየው የጠላቴ ጠላት ወዳጄ ነው ካልሆነ በስተቀር ኢሳያስና አብይ ዘላቂ
ተባለውና ለኦስካር ሽልማት በታጨው ሲኔማ የሰብአዊ አገልግሎት ታሪካቸው የተወሳላቸው ፖል ሩሴሳባጊና አማጽያንን በመደገፍ ተከሰው ከትላንት በስቲያ ረቡዕ ፍርድ ቤት ቀርበዋል። ቤተሰቦቻቸውና የሰብአዊ መብት ተሟጋቾች ግን ግለሰቡ በሩዋንዳ መንግስት የታገቱ መሆናቸውን በመግለጽ በአስቸኳይ እንዲለቀቁ ጠይቀዋል። የአሜሪካ ድምፅ ዘጋቢ ሳሌም ሰለሞን ያጠናቀረችውን ዘገባ ደረጀ ደስታ ያቀርበዋል።
ፖል ሩሴሳባጊና ባለፈው ረቡዕ ከሩዋንዳ ከተማ ወጣ ብሎ በሚገኘው ፍርድ ቤት በዳኛ ፊት ከቀረቡት 20 ተከሳሾች መካከል አንዱ ናቸው። እንደ አውሮፓ አቆጣጠር በ1994 በሩዋንዳ በተካሄደው የዘር ፍጅት በመቶዎች የሚቆጠሩ ሕይወት በማትረፍ ጀግንነት የተወደሱት ግለሰብ የሩዋንዳ መንግስትን የሚቃወሙ አማጽያንን ይደግፋሉ በሚል በሽብርተኝነት ተከሰዋል። ቤተሰቦቻቸውና የሰብአዊ መብት ተሟጋቾች ደግሞ ከዱባይ ኤርፖርት ይጓጓዙበት ከነበረው የግል አውሮፕላን ያለ ፈቃዳቸው ታፍነው ወደ ሩዋንዳ ከተማ እንዲመጡ የተገደዱ መሆኑን ይናገራሉ። የሩሴሳባጊና ጠበቃ ጋቴራ ጋሽባና እንዲህ ይላሉ።
I would like to insist on the fact that Rusesabagina is in Rwanda illegally. He did not come following an extradition.
ሩሴሳባጊና ወደ ሩዋንዳ የመጡት በህገወጥ መንገድ መሆኑን መግለጽ እፈልጋለሁ። ከሚኖሩበት አገር ተላልፈው ስለተሰጡ አይደለም የመጡት። በራሳቸው በጎ ፍቃድ እንኳን ፈልገው አልመጡም። ከፍላጎታቸው ውጪ ራሳቸውን ያገኙት ሩዋንዳ ውስጥ ነው።
ኪሚሁሩራ በሚገኘው የሩዋንዳ ጠቅላይ ፍርድ ቤት ጉዳያቸው በታየበት ወቅት ሩሴሳባጊና ፍርድ ቤቱ ጉዳያቸውን የማየት ስልጣን የሌለው መሆኑን ተከራክረዋል። ምክንያቱም እሳቸው ያለ ፈቃዳቸው ታፍነው የመጡ የቤልጅየም ዜጋ ናቸው። የሩዋንዳ ፕሬዚደንት ፖል ካጋሜ ሩሴሳባጊና የተያዙበትን መንገድ አግባብነት በመግለጽ እንደሚከተለው አስተባብለዋል።
There was no kidnap, there was no any wrongdoing in the process of his getting here.
የተፈጸመው ጠለፋ አይደለም። እርሳቸውን እዚህ በማድረስ ሂደት ላይ የተሰራ ጥፋት የለም። እርሳቸው ወዲህ የመጡት ራሳቸው ባመኑበትና በፈለጉት መንገድ ነው።
የክሱ ሂደት በመላው ዓለም ቁጣን ቀስቅሷል። 37 የሚደርሱ የዩናይትድ ስቴትስ የሕግ መወሰኛ ምክር ቤት አባላት ለፕሬዝደንት ካጋሜ ፈርመው በላኩት ደብዳቤ ሩሴሳባጊና በካንሰር ሕመም ያገገሙ በመሆናቸው ለሰብአዊነት ሲባል በአስቸኳይ እንዲለቋቸው ጠይቋል። ወደ ሩዋንዳ የተወሰዱበት ሕገወጥ መንገድም እጅግ አሳሳቢ መሆኑንም ገልጸዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴርም ሁኔታውን እየተከታተለ መሆኑን ገልጾ ከፍተኛ የስልጣን እርከን ደረጃ ካሉት የሩዋንዳ መንግስት ባለስልጣናት ጋር እየተነጋገረበት መሆኑን አስታውቋል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ነድ ፕራይስ ይህን ብለዋል።
We continue to underscore that the legal process adjudicating the charges against Mr. Rusesabagina must be fair, transparent.
ሚስተር ሩሴሳባጊና በተከሰሱበት ጉዳይ የሚከናወነው የፍርድ ሂደት ግልጽና ፍትሐዊ መሆኑን፣ የሕግ የበላይነት የተከበረበትና ሩዋንዳ ከፈረመቻቸው ዓለም አቀፍ የሰብአዊ መብት ግዴታዎች ጋር የሚስማማ መሆኑን አጽንኦት ሰጥተን መከታተላችንን እንቀጥላለን።
ሁለቱ የሩሴሳባጊና ሴት ልጆች፣ የጠበቆች ቡድንና ደጋፊዎች የፍርዱን ሂደት በድረገጽ የተከታተሉት ሲሆን ስለ ሂደቱም አስተያየታቸውን ሰጥተዋል። በሩሴሳባጊና ፋውንዴሽን ውስጥ የሚሰሩት ብሬን ኢንድለስ ችሎቱ ለይስሙላና ታይታ የሚካሄድ ችሎት ነው በማለት ገልጸውታል። አብረው ስለቀረቡ ሌሎች ተከሳሾችም ጭምር ሲናገሩ ይህን ብለዋል።
These are defendants who are on trial for their lives and possibly life imprisonment.
እነኚህ ተከሳሾች እኮ ሕይወታቸውና ምናልባትም ዕድሜ ይፍታህ የሚፈረድባቸው ናቸው። ከሁሉም በላይ ደግሞ ከጎናቸው ቆሞ ራሳቸውን ለመከላከል የሚያግዛቸው ጠበቃ የላቸውም። ጠበቆቹ ችሎቱ ከሚካሄድበት ክፍል በስተጀርባ እንዲሆኑ ተደርገዋል። ያ መሆኑን ማየት ብቻ በራሱ አስደናቂ ነገር ማየት ነው።
ከአገር ውጭ የሚኖሩት የሩሴሳባጊና ሴት ልጅ በእስር ቤት የአባታቸው ጠባቂ መሆኑን ከሚገልጽ አንድ ሰው ተደጋጋሚ የማስፈራሪያ ስልኮችና የ text መልእክቶች እንደሚደርሳቸው ተናግረዋል። ሰውየው አባትሽን ከእስር ቤት እንዲያመልጥ ልረዳው እችላለሁ በማለት ለማግባባት እንደሚሞክርና ይህም የማምለጥ ሙከራ እንዳደረገ በማሰብ ለሞት የሚያበቃውን ክስ አባቴ ላይ ለመመስረት የተሰናዳ ወጥመድ ነው ብለዋል። የሩሴሳባጊና ሴት ልጅ ኬሪን ካኒምባ አክለውም ይህን ብለዋል።
But we just know that this is a method that they use, and it's very inhumane considering the condition that our family is in and the worries we have for our father.
ይህን ዘዴ እንደሚጠቀሙ ያወቅነው አሁን ነው። ይህ ለአባታችን ካለን ሀዘንና ቤተሰባችን አሁን ካለበት ሁኔታ አንጻር ከሰብአዊነት ውጪ የሆነ ነገር ነው። ይህንን ዘዴ ሳይሆን ሕጋዊውን መንገድ ተጠቅመን አባታችንን ከእስር ቤት እናስወጣዋለን።
ሩሴሳባጊና በተመሰረተባቸው ክስ ጥፋተኝነቱን አልተቀበሉም። ዳኛውም ፍርድ ቤቱ ጉዳዩን የማስቻል ስልጣን ያለው መሆን አለመሆኑን ለመወሰን እንደ አውሮፓ አቆጣጠር ለየካቲት 26 ቀጠሮ መስጠታቸው ታውቋል። ለአሜሪካ ድምጽ ራዲዮ።